ወበረካቱ። ውድና የተከበራችሁ የዛ ቤተሰቦች እንዴት ናችሁ? እኔ ያለ አልሐምዱሊላህ። ዛሬ ደግሞ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ቴሌግራም ይሆናል የምናወራው። ከዛ በፊት ግን ለዩቲዩብ ቻናሌ አዲስ የሆናችሁ ልጆች subscribe በማድረግ እንደዚሁም ይህን ቻናል like በማድረግ ማለት ነው ሌሎች እንደዚህ አይነት ወቅታዊና አሪፍ አሪፍ የቴክኖሎጂ መረጃዎችን ማግኘት ትችላላችሁ። ካጠገቡ ያለውን የደወል ምልክት ነክታችሁ ደግሞ all ብታደርጉ ሁሌም።
Okay guys፣ አሁን እንደምታዩት እንግዲህ ቴሌግራፊ ነው የምጠቀመው። ቴሌግራፊን ከፍተዋለሁ ማለት ነው። ቴሌግራም application እናንተ የፈለጋችሁ ትጠቀሙ ትችላላችሁ። ግን ይሄንን feature ለማግኘት ግዴታ ቴሌግራማችሁን update ማድረግ ይጠበቅባችኋል ማለት ነው። ቴሌግራም update ለማድረግ አንደኛ ከ website ኣቸው ወይም ደግሞ ከቀጥታ ከ Play Store update ማድረግ ትችላላችሁ ማለት ነው። Update ስታደርጉት በጣም ብዙ ምርጥ ምርጥ feature ኦችን ታገኛላችሁ። አሁን የምናየው ቀጥታ መጀመሪያ setting ውስጥ እንገባለን። Setting ኣችን ለመግባት ሶስት ነጠብጣቧን ከነካም በኋላ፣ እሺ በቀስት ላሳያችሁ። እዚች ጋር እንደምታዩት ሶስት ነጠብጣቦች አሉ። እዚች ጋር ያው እንደምታዩት እዚህ ጋር ሶስት ነጠብጣቦች አሉ ማለት ነው። እነሱን አንዴ click እናደርጋቸውና ወደ ላይ እንወጣለን። ከዛ እዚህ ጋር እንደምታዩት setting የምትል button አለች። ይኸው እዚች ጋር setting የምትላለች። ለምሳሌ okay፣ ቆይ ወደ ላይ ከፍ ላድርጋት ትንሽ እንድታያችሁ። እሺ ይኸው እዚህ ጋር setting የሚል አለ። እሷን setting አንዴ click እናደርጋለን። በነገራችን ላይ ቴሌግራፊ ብትጠቀሙ በጣም ምርጥ ነው እላችኋለሁኝ። ከዛ በኋላ chat setting የምትለዋን እንገባለን። Okay ይቅርታ። ከዛ chat setting የምትላለች እዚህ ጋር እንደምታዩት chat setting የሚላለ እሱን chat setting የሚለውን አንዴ እንከፍተዋለን። ልክ በምንከፍትበት ሰዓት ላይ በጣም ብዙ feature ኦች አሉት። ከነዛም አዲስ ከመጡ አንድ አሪፍ ነገሮች መካከል ውስጥ quick reaction የምትባል አዲስ የመጣ ነገር አለ። እሱን እናያለን ማለት ነው። እሱን setting quick reaction የሚለውን አንዴ click ታደርጉትና የምትፈልጉትን ነገር መምረጥ ትችላላችሁ። ለምሳሌ እኔ ልብ ቅርጿን እመርጣለሁ። ልብ ቅርጹን ከመረጥኩ በኋላ በቀጥታ እወጣለሁኝ። ምን እንደሚመስል አብረን እናያለን። ከዛ የሆነ ሰው የሆነ ለሆነ ሰው ወይም የሆነ ሰው ሲጽፍላችሁ ምን ታደርጋላችሁ? Double click ታደርጉታላችሁ። ለምሳሌ ይኸው double click በምታደርጉበት ሰዓት ያው በፊት እንደምታውቁት ይሄ ነገር አይመጣም ነበር። አሁን እነዚህ emoji ዎች መጥተዋል ማለት ነው። በእነዚህ emoji ዎች react ማድረግ ትችላላችሁ። ሌሎችም emoji ዎችን መጨመር ትችላላችሁ። ያው እንደምታዩቸው ብዙ emoji ዎች ማድረግ ትችላላችሁ፣ መብታችሁ ነው። እኔ ለምሳሌ በልብ ቅርጿ react አደርጋለሁ። ይሄው እንደምታዩት react ሲደረግ like እንደዛ አድርጋችሁ ለዛ ጽሁፍ dislike ማድረግ፣ like ማድረግ፣ መውደዳችሁን መግለጽ ትችላላችሁ። እሱ ደግሞ ይሄን በነካው ቁጥር ሲነካው ስንት ሰው group ም ላይ እንትን ቻናልም ላይ እንደዛ ማድረግ ትችላላችሁ። አሁን በደንብ ሁሉንም የማሳያችሁ ይሆናል። ቻናላችሁ ላይ ለማድረግ ከፈለጋችሁ ደግሞ እዚህ ጋር ትገባላችሁ። ከዛ በቀጥታ ያው እንትናችሁን ከነካችሁ በኋላ እስክሪብቶ ምልክቷን ትነካላችሁ። እስክሪብቶ ምልክቷን ከነካችሁ በኋላ ወደ ላይ ስታደርጉት እዚህ ጋር እንደምታዩት reacts የምትል ትመጣለች። ይሄ አዲስ የሆነ ቁልፍ ነው። እንደምታዩት እዚህ ጋር react የሚል አለ ማለት ነው። እሱን react የሚለውን አንዴ click አድርገን እንከፍተዋለን። ከዛ እዚህ ጋር ይሄ ሁላችንም off ነው የሚሆነው፣ እንደዚህ ነበር የሚሆነው። ይሄንን በቀጥታ on እናደርገዋለን ማለት ነው። On ካደረጋችሁ በኋላ እዚህ ጋር የምትፈልጉትን ነገር ትመርጣላችሁ። ለምሳሌ dislike ኡን አጥፈዋለሁ። ከዛ እዚህ ጋር ከመረጥኩ በኋላ ማንኛውም ሰው ለምሳሌ በሚገባበት ሰዓት ይሄ ለምሳሌ ይሄ የተፖሰተው እኔ ቻናል ላይ ነው። ከዛ እንደዛ አድርጌ double click በማድረግበት ሰዓት ይሄው እንደምታዩት ማለት ነው በዚህ መልክ react አድርጓል ማለት ነው። በግልጽ አንድ ሰው react አድርጓል። ሌላ ሰው በሚነካበት ሰዓት ደግሞ ሁለት ሶስት እያለ ሌላም ደግሞ ከፈለጋችሁ እዚሁ ላይ react ማድረግ ትችላላችሁ። ለምሳሌ በዚህም react ማድረግ ትችላለሁኝ። በፈለግኩት ነገር react ማድረግ እችላለሁ። Congratulation ምናምን ለማድረግ ከፈለጋችሁ በዛ አይነት react ማድረግ ትችላላችሁ ማለት ነው። በጣም ምርጥ የሆነ አዲስ feature ነው፣ ተጠቀሙበት። አሁን ደግሞ ወደ ቀጣዩ እንገባለን። ወደ ቀጣዩ በምንሄድበት ሰዓት አሁንም እዚሁ ላይ እንገባለን። ለምሳሌ ለአንድ ሰው text ለመላክ ስትፈልጉ ሌላ ሰው እንዳያየው ከፈለጋችሁ ወይም እሱ ብቻ እንዳያየው ከፈለጋችሁ notification ላይ እንዳይመጣ ማለት ነው ምን ታደርጋላችሁ? ለምሳሌ እዚህ ጋር ሰላም ብዬ ጽፋለሁ። ይሄው ሰላም ብዬ ልጽፍ። ሰላም ብዬ ከጻፍኩ በኋላ አንዴ click አድርጌ ይዘዋለሁ። ጫን ብዬ ይዘውና እንደዚህ select all የሚል ይመጣላችኋል። Select all የሚለውን ከነካችሁ በኋላ ምንድን ነው የምታደርጉት? ሶስት ነጠብጣቧን አንዴ click ታደርጋላችሁ። ሶስት ነጠብጣቧን click ካደረጋችሁ በኋላ የሚመጣላችሁ ነገር ላይ አሁን አዲስ የተጨመረው የትኛው ነው? Okay sorry፣ እሺ ሶስት ነጠብጣቧን አንዴ click ያው ለማሳየት እስክሪብቶ አይቻልም መሰለኝ። እሺ ከዛ ሰላም የሚለውን ለምሳሌ ከጻፋችሁ በኋላ click ታደርጉትና እዚህ ጋር ትነካላችሁ። ይሄን ከነካችሁ በኋላ በቀጥታ ማለት ነው ሶስት ነጠብጣቧን ትነኩትና እዚህ ጋር እንደምታዩቸው በፊት motion user ID እና transparent አለ፣ spoiler የሚል አለ። እዚህ ጋር SPOILER የሚል አለ። እሱም ማለት ነው በቀጥታ አንዴ click እናደርገዋለን። አሁን እንደምታዩት text ኡ በሚገባ ወደ ምንፈልገው ነገር ተቀይሯል። ይህን text ለማንበብ አንድ ሰው ምን ማድረግ አለበት? ይህን text ለማንበብ አንድ ሰው ምን ማድረግ አለበት? አንዴ click ያደርገዋል። እንደምታዩት እሱ ብቻ ያነበዋል ማለት ነው። በጣም ምርጥ ነው። የፈለጋችሁትን ጽሁፍ ብዙም ሊሆን ይችላል፣ ትንሽም ሊሆን ይችላል። እሱ እንደናንተ መብት ይወሰናል ማለት ነው። ለምሳሌ ይሄን ሊሆን ይችላል። በቃ አሁን ብዙ ለምሳሌ ብዙ ጽፍ ያለውኝ ይሄ ሁሉን በአንድ ላይ ለምሳሌ እንደዛ አድርጌ አንዴ click አደርገዋለሁኝ። ከዛ በኋላ select ሆኖ እለዋለሁ። ከዛ ይችን ምነካለው spoiler የሚለውን አንዴ click ነካውና እልክለታለሁ ለሰውየው። በቀጥታ ሰውየው ሲገባ እንደዚህ አይነት message ነው የሚመጣለት። ማንኛውም ሰው ገብቶ እሱን ማንበብ አይችልም። ይህንን message ግዴታ ለማንበብ መጠቀም ያለበት ምንድነው? አንዴ click ያደርገዋል። በቀጥታ ጽሁፉ ይታየዋል ማለት ነው። ይሄ ሁለተኛው step ነው። ወደ ሶስተኛው ስናልፍ okay፣ ወደ ሶስተኛው ደግሞ አዲስ ከመጣው feature ውስጥ ምን እናደርጋለን? እንደምታውቁ profile ኣችሁን ትነኩታላችሁ። መጀመሪያ እንደገባችሁ 3 ነጥብ በመንካት ወደ profile ኣችሁ ትገባላችሁ። እንግዲህ profile ኣችሁ ውስጥ ስትገቡ አዲስ የመጣ feature አለ። እሱ feature ምንድነው? እዚህ ጋር እንደምታዩት QR scanner የሚባል አዲስ የመጣ feature አለ ማለት ነው። በጣም ደስ የሚል ነገር ነው። ይሄው እዚህ ያከበብኩበት ላይ okay፣ ቆይ ግልጽ ላድርግላችሁ። እሺ፣ QR scanner ናት ይቻት እንደምታዩት እዚህ ጋር ያከበብኩባትን እሷን አንዴ click እናደርጋታለን። እሷን አንዴ click በምናደርግበት ሰዓት እንደምታዩት okay፣ ይቅርታ፣ እሱን click በምናደርግበት ሰዓት እንደምታዩት ማለት ነው በጣም የሚያምር የሆነ QR scanner code ማግኘት ትችላላችሁ። እሱም የቻናልም አለ የ group ም አለ። አሁን አሳያችኋለሁ። ይሄው እንግዲህ QR code የሚባሉት እነዚህ ናቸው። የብርሃን ከፈለጋችሁ እጅን በመንካት ያው የጨለማም የብርሃንም ከፈለጋችሁ ያው የ night ና በማለት ማድረግ ትችላላችሁ ማለት ነው። ይሄንን share QR code በማለት ማግኘት ትችላላችሁ። እንደምታውቁት እዚህ ጋር share QR code አድርጋችሁ ልክ እንደ ለምሳሌ Xender ላይ በምትላላኩበት ሰዓት ስልክ ቁጥራችሁ ምናምን ከመስጠት ይልቅ ይህንን ልካችሁ ቀጥታ እናንተን በዚህ ማግኘት ይችላል ማለት ነው። Share QR code በምትለው አንዴ ትነኩትና ለማንኛውም የፈለጋችሁት WhatsApp፣ ቴሌግራም ሊሆን ይችላል፣ message ሊሆን ይችላል፣ ዩቲዩብም ሊሆን ይችላል፣ በማንኛውም ኢሜይልም ሊሆን ይችላል። በዛ አማካኝነት ልካችሁ ስልክ ቁጥራችሁን ከመላክ ይልቅ በዚህ መቀበል ትችላላችሁ። ወደ አራተኛው ደግሞ ስንሄድ አራተኛው ከመግባታችን በፊት ግን ይህንኑ QR code ለቻናላችን እንዴት እናደርጋለን የሚለው ላሳያችሁ። ለምሳሌ ዚዝ አፕ የኔ ቻናል ነው። ከዛ በነገራችን ላይ ዚዝ አፕ ቴሌግራም ተጠቃሚዎች ገብታችሁ join ብታደርጉ ብዙ የተለያዩ ምርጥ ምርጥ ስለ ቴክኖሎጂ ነገሮች እለቅላችኋለሁ። Okay፣ ልክ እዚህ ጋር ስትገቡ እንደምታዩት ዝቅ ስታደርጓት እዚች ጋር QR code ኡ አለች። የቻናላችሁን ከፈለጋችሁ ይሄንንም share በማድረግ መጠቀም ትችላላችሁ። የፈለጋችሁትን አይነት ማድረግ ትችላላችሁ። ይሄንን መቀየር ትችላላችሁ። Okay፣ አሁን ወደ አራተኛው ስንገባ ደግሞ ወደ አራተኛው በምንሄድበት ሰዓት 3 ነጥቧን ትነካላችሁ። ከዛ setting ትገባላችሁ። Setting ከገባችሁ በኋላ እዚህ ጋር እንደ ያው chat setting የምትለዋን አንዴ click ታደርጉታላችሁ። Chat setting ከገባችሁ በኋላ ወደ ላይ ትወጣላችሁ። እንደምታዩት እዚህ ጋር color theme የሚባል አዲስ የመጣ feature አለ ማለት ነው። ይህ feature ለምን ይጠቅማችኋል? በጣም ነው የሚያምረው። እንደምታዩት የፈለጋችሁትን style በራሳችሁ አድርጋችሁ ለተለያየ ሰው የተለያየ መጠቀም ትችላላችሁ። በጣም ምርጥ ነው። በጣም የወደድኩት ነው። በጣም ተመችቶኛል ማለት ነው። ቴሌግራም ተጠቃሚ ከሆናችሁ በነገራችን ላይ check ለምሳሌ አንድ ሰው ማየት አለማየቱን በምታውቁ ሰዓት ምን እንዲሆንላችሁ ትፈልጋላችሁ? ልብ ቅርጽ፣ ሁለት ልብ ቅርጽ እንዲኖሩ ነው የምትፈልጉት ወይስ ይሄኛው እንዲሆንላችሁ ነው የምትፈልጉት? የፈለጋችሁትን ነገር እዚህ ጋር አድርጋችሁ መጠቀምም ትችላላችሁ። ያው አብዛኛው በተለምዶ ስትሮክ ነው የምንጠቀመው፣ ስትሮክን ተጠቅመን ነው ማለት ነው። ወደ ሁለት ለምሳሌ አንድ text ልካችሁለት ለሰውየው ሲያየው ሁለት ነው የሚያደርግላችሁ እና እንደዚህ ማድረግም ትችላላችሁ። እዚህ ጋር ደግሞ የተለያዩ የቴሌግራም እንትኖች አሉ፣ እሱንም መጠቀም ትችላላችሁ ማለት ነው። በጣም ምርጥ የሆነ application ነው። ለዛሬ የነበረንን ቆይታ ይህን ይመስላል።
በቀጣይ ቪዲዮ እስከምንገናኝ ይህን channel subscribe ያላደረጋችሁ subscribe በመሆን ቤተሰብ መሆን ትችላላችሁ። እንደዚሁም ይህ ቪዲዮ ከወደዳችሁት like አድርጉት። Bye bye፣ ይመቻችሁ።